ዛሬ የእግዚአብሔር ደስታ። ለዚህ ነው አስጠነቀቀ። No, no, no፣ አትዘኑ በፍጹም፣ እንዲያውም ብሉ፣ ጠጡ። የእግዚአብሔር ደስታ ምናችሁ ነውና? ኃይላችሁ ነውና። ጠላቶቻችን የምናሸንፋቸው በሐዘን አይደለም። ስንደሰት አንዳችሁ የሆነ ነገር ታወጣላችሁ፣ ሌላችሁ ሌላ ነገር ታወጣል። አንዱ የሆነ ይታየዋል፣ ሌላ ይታየዋል፣ ይታየዋል፣ ይታየዋል። ጠላቶቻችን ግራ ይጋባሉ፣ confusion ውስጥ ይወድቃሉ። ስለዚህ ተነሱና ብሉ፣ ጠጡ። የእግዚአብሔር ደስታ ኃይላችሁ ነው። ሐሴት አድርጉ። ከእንግዲህ በኋላ ይሄን ብልሃት ይዛችሁ ሂዱ። ጠዋት ተነስታችሁ ሐሴት አድርጉ። ቀና ምንድን ነው? ጠዋት ግን ምን ይሆናል ነው የሚለው መጽሐፍ፣ ደስታ ይሆናል። ስለዚህ ጠዋት ለዛ ነው እኔ sorry፣ ማንም መዝሙር misunderstand እንዳታደርጉኝ፣ ወንድሞቼን በጣም አባቶቼ ናቸው፣ በጣም ነው የምወዳቸው። መዝሙር የሚዘምሩትን ሁሉ እወዳለሁ። ግን መዝሙር ኃይል አለው። አማን ነው ወይ የሚል ዘፈን ነበረ እና መጀመሪያ ስሰማው አማን የሚለው ቃል ያለው አንደኛ የጥንት ነው፣ ግን ያለው በአብዛኛው አማን ነው የሚባባለው እኔ ድሮ ማቀው እልም ያለ ጫካ ውስጥ የሚኖሩ የገጠር ሰዎች ቋንቋ ነው። ከዛ ጎንደር የምትባለው ከተማ ስመጣ አማን ነውን ብዙ ሰው አያውቀውም። አማን ነው ካልኩ ሰው ስለሚስቅብኝ አልልም፣ የገጠር ቋንቋ ስለሆነ ማለት ነው። ከዛ ግን አንድ ዘፋኝ፣ ምክንያቱም አብዛኛዎቹ ያው የጥንት ዘፈንና ግጥም የሚጽፉት እና አበበ ምናምን ምናምን ጎንደሬዎች ናቸው። ከዛ አማን ነው ወይ የሚል ነገር ሲመጣ አገር ሁሉ ሲገናኝ አማን ነው አማን ነው ይላል። እንዴ እቺ የጫካዋ የገጠሯ ቋንቋ የገበሬው ቋንቋ የዘመናዊ ቋንቋ ሆነች። በማን ነው የሆነችው? በዘፋኝ። ዘማሪያን እንደዚህ አይነት power አላቸው። ጠዋት ተነስታችሁ ለቅሶ ማታ፣ ትናንት አልቅሼ ነበር ቢሆን እንኳን ጠዋት ግን ደስታ ይሆናል። እግዚአብሔር በማለዳ ቸርነቱን አዟል፣ በማታ ደግሞ ምሕረቱን አዟል። እኔ አሁን ይሄ ቃል እንዴት ደስ እንደሚለኝ፣ ጠዋት እግዚአብሔር ዛሬ ለዛሬ ያዘዘው ቸርነት አለ፣ እውጣለሁ። አንድ ዛሬ ቸርነት ማለት mercy ወይም ደግሞ መልካምነት grace እግዚአብሔር ለየቀኑ አዞልናል። ስለዚህ ጠዋት ስነሳ ማሰብ ያለብኝ እግዚአብሔር ደግሞ ለዛሬ ያዘዘልኝ ምን አለ? ጸጋ አለ፣ ምሕረት አለ፣ በጎነት አለ ነው። በማለዳ ቸርነቱን በማታ ደግሞ ምሕረቱን አዟል። ማለት ምንድነው? ደግሞ ቀን ማታ ስታተራምሱት አንዴ ምናምን ከተሳሳታችሁ እግዚአብሔር ደግሞ ማታ ላይ ምሕረት አዞላችኋል። እንደዛው እንደሆናችሁ እንዳተኙ የምህረት መርፌ ታዞላችኋል። ጠዋት ስትነሱ ግራ በመጋባት እንዳትወጡ የቸርነት መርፌ ታዞላችኋል። ቸርነቱን ታስባላችሁ። ከዛ እንደዚህ ትላላችሁ፣ ጌታ ስሙ ይባረክ። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ለዘላለም በእግዚአብሔር ቤት እኖራለሁ። That is my vision። የሚታየኝ እሱ ነው። ጌታ ስሙ ይባረክ። አሜን ነው ወይ? ስለዚህ ዕንባቆም ሲዘምር እንዲያው እግዚአብሔር ዝም በል አታጉረምርም ስላለው ሳይሆን የእግዚአብሔር ማንነት ስለገባው በእግዚአብሔር ማንነት ላይ ሲደገፍ ለጥቂት ጊዜ መከራ ቢመጣም ያ ጥቂት ጊዜ አልፎ ጌታ ስሙ የተባረከ ይሁን። በሁሉ ጊዜ ላይ የሚገኘው እግዚአብሔር victory እንደሚሰጠው እርግጠኛ ስለሆነ ነው። ድል አለኝ በሉ እስኪ። አለ ድል አለ ድል ደግሞ መባል ነው ያለበት። እንደዛ ነው እንጂ ዝም ብሎ አይሆንም። እኔ ግን ይላል ጌታ ስሙ ይባረክ። 17 ላይ የመከራን ቀን ዝም ብዬ እጠብቃለሁ። ለምን? የሚያልፍ ስለሆነ። ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ። ማለት ከላይ ጊዜ ነው የሚለው። የመከራ ቀን ለሁሉም ምን አለው ይላል? ጊዜ አለው። ነገር ግን እግዚአብሔር ተስፋውን የሚፈጽምበት ጊዜ ደግሞ አለው። አሜን ነው። ከዛስ እኔ ግን በእግዚአብሔር ምን ይለኛል? ጮክ በሉና በሉ። እኔ ግን በእግዚአብሔር በሉ እስኪ። አይሰማኝም። እኔ ግን በእግዚአብሔር ደስ ይለኛል በሉ እስኪ። በመድኃኒቴ አምላክ ሐሴትን አደርጋለሁ። ጌታ እግዚአብሔር ምኔ ነውና። ይህ ኃይል ግን የሚንቀሳቀሰው ምን ሳደርግ ነው? ሐሴት ሳደርግ። ጌታ እግዚአብሔር ኃይሌ ስለሆነ ሐሴት በማድረግ ኃይሌን አንቀሳቅሳለሁ።
ከዛስ ውጤቱ ምንድን ነው የሚነግረኝ መጽሐፍ ቅዱስ የያዘ? እግሮቼን እንደ ዋላ እግሮች ያደርጋል። ይሄን ተስፋ ይዞ ነው በአምላኩ ሐሴት የሚያደርገው። በከፍታዎችም ላይ ያስኬደኛል። አሁን ለጊዜው ችግር ላይ ነው ያለሁት፣ ፈተና ላይ ነው ያለሁት፣ በዙሪያዬ የሚታይ ነገር የለም። ነገር ግን ዓይኔን አንስቼ ተስፋ ላይ አድርጌያለሁ። ተስፋ ስላለኝ ሐሴት አደርጋለሁ። ተስፋ ስላለኝ ደስ ይለኛል። ምክንያቱም አሁን እንዲህ ይሁን እንጂ ነገ እግዚአብሔር በተራሮች ላይ ያስኬደኛል፣ በከፍታዎች ላይ ያስኬደኛል። ከፍታዎችን እረግጣለሁ። ዛሬ ተበድራችኋል፣ አበዳሪ ትሆናላችሁ። ስሙኝ፣ አበዳሪ ትሆናላችሁ። ዛሬ ተበድራችኋል ባይገባም፣ ነገር ግን ዛሬን በድህነት ውስጥ ብትሆኑ፣ በልመና አንዳንድ ጊዜም ብትሆኑ፣ በእግዚአብሔር በአምላካችሁ ግን ሐሴት እያደረጋችሁ ከሆነ ልንገራችሁ፣ ነገ በከፍታችሁ ላይ ትወጣላችሁ። ነገ ታበድራላችሁ። ነገ አበዳሪ ሆናችሁ ትታወቃላችሁ። ሰዎች አበድረኝ እያላችሁ ይመጣሉ። አልብሰኝ ብሏችሁ ይመጣሉ። ዛሬ በሐሴት የምትመላለሱ ሰዎች ካላችሁ፣ ምን አለ ዕንባቆም፣ እነዚህ ሁሉ ነገሮች እንኳን ባይኖሩ አንድ ነገር አውቃለሁ፣ በእግዚአብሔር በአምላኬ ደስ ይለኛል። ለምን? የአባትህን ርስት ትበላለህ፣ ከፍታዎች የምድርን ከፍታዎች አስረግጥሃለሁ ብሎ ተስፋ የሰጠኝ አምላክ አለ። ስለዚህ እንደምረግጥ እርግጠኛ ስለሆንኩ አሁን ምንም እንኳን እነዚህ ነገሮች ባይኖሩ ደስታዬን ግን አይነፍጉኝም አለ። ደስታዬን ግን አይወስዱብኝም። ደስታዬ፣ ጌታ ስሙ ይባረክ። ደስታን የሚነፍጉን በዙሪያችን ያሉ ነገሮች ናቸው። በዙሪያችን ያለው ነገር ላይ አይናችን ካደረግን ደስታችን ይወሰዳል። ነገር ግን ተስፋን የሰጠው እግዚአብሔር ላይ አይናችን ካደረግን ተስፋችን ይታደሳል። ፊልጵስዩስ ምዕራፍ 4 ላይ አነባለሁ። ይህ መጽሐፍ ፊልጵስዩስ የተጻፈው ሁላችሁ እንደምታውቁት ሐዋርያው ጳውሎስ እስር ቤት እያለ በሞት ይቀጣ ወይ በሕይወት ይኑር የማያውቅበት dilemma ውስጥ እያለ ነው። ብኖር ብሄድ እያለ በሚናገርበት dilemma ውስጥ እያለ ነገር ግን ደስታው አልተነፈገበትም ነበር። ይህ ሰውዬ በእርግጥ የሐዋርያት ሥራ ምዕራፍ 16ም ላይ ስታዩ ከጓደኛው ከሲላስ ጋር ሆኖ እግራቸው በግንድ ተጣብቆ ደምቶ እያለ፣ ምክንያቱም ወስዶ ቁስላቸውን ምን አደረገላቸው ይላል? አጠበላቸው። ቆስሎ እያለ፣ ቁስል እየነዘነዘው እያለ ታላቅ የሆነ ምስጋና ወደ ሰማይ ያሳርግ ነበረ። ክብር ለጌታ ይሁን። ያን ጊዜ የወይኑ ቤት ተናወጠ። እንዴት እንደዚህ ሊሆን ቻለ? ሰው በወይን ቤት ውስጥ ሆኖ እግሮቹ እየቆሰሉ፣ እጆቹ እየቆሰሉ፣ ደም እየፈሰሰ፣ ነገር ግን አንድ ምስጢር ከአባቶቹ ተምሯል። በእግዚአብሔር ደስ መሰኘት፣ በእግዚአብሔር ሐሴት ማድረግ፣ በምንም ሁኔታ ውስጥ ሆኖ እግዚአብሔር ታማኝነቱን ማወቅ፣ ባለው ነገር ሳይሆን በታማኝነቱ ሐሴት ማድረግ። ክብር ለጌታ ይሁን። ያኔ መዳናቸው ፈጥኖ መጣ። ጌታ ስሙ ይባረክ። ዛሬ መዳን ፈጥኖ የሚመጣለት ሰው አለ። ይሄ ጳውሎስ ደግሞ እንደዚሁ ነው እና ፊልጵስዩስም ላይ እንደዚህ ነው ያለው፣ ሁልጊዜ በጌታ ደስ ይበላችሁ። እስኪ አንድ ሰው ጎኑ ያለውን ሰው ሁልጊዜ በሉት እስኪ፣ በጌታ ደስ ይበልህ። ደግሜ እላለሁ ማለት serious ነው ማለት ነው። ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። ሶስት ቃል፣ ጌታ ስሙ ይባረክ። ጌታ ምንድን ነው? ጌታ ምንድን ነው? ጌታ የት ነው ያለው? በነገር ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ ባንዳች ምን አትበሉ። ሐዋርያው ጳውሎስ የሰጣቸው wisdom አለ እዚህ ጋር ሁለት። አንደኛ፣ ሰዎች ስለሆናችሁ የሚያሳስባችሁ ጉዳይ ሊመጣባችሁ ይችላል። የሚያስጨንቃችሁ ጉዳይ ሊመጣባችሁ ይችላል። ታዲያ ደስታችሁ ሁልጊዜ የተጠበቀ እንዲሆን ማድረግ ያለባችሁ ነገር የሚያስጨንቃችሁ ሲመጣ የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ምን በሉት? ጣሉት። ወይም ደግሞ ጸሎትን በምስጋና አጅባችሁ ለእሱ አስታውቁት እንጂ ባንዳች ነገር ምን አትበሉ። የኛ ሀገር ባህል መጨነቅ እና pittiness በጣም የምንወድ ህዝቦች ነን። ብዙ ጊዜ ሰው እንዲራራልን፣ እንደኛ ሀገር እናት እያለን እናት የሌለው አይነት ህዝብ የለም። አባት እያለው አባት የሌለው አይነት ህዝብ የለም። ሁሉም ሰው ትልቅ ሆኖ በእርግጥ spiritually, mentally ተጎድተን ስለምናድግ ነው። የአባትና የእናት የወግ treatment ሳናገኝ እናድጋለን። አባትና እናት ሳያበረታቱን፣ በእኛ ውስጥ ያለውን ችሎታ release ሳያደርጉት፣ ሳይባርኩን እናድግና ትልቅም ሆነን ህፃን ነን ሁሌ። ሁላችን ነው የምናገረው። ባለፈው አመት ነቢይ ብሩክን ባረኩት። ለምን ተማርኩኝ ከእግዚአብሔር ሰዎች። አንድ ልጅ ካልባረካችሁትና release ካላደረጋችሁት ያ ልጅ ሁልጊዜ የህፃንነት ስሜት ይሰማዋል። 40 ዓመትም ሆኖ 50 ዓመት ሆኖ በአባትና በእናታችን የሚደረግልን ነገር ነገ ሸምግለን 40 ዓመት፣ 50 ዓመት፣ 60 ዓመት ሆነን ስለምናስበው ነገር የሚወስን ነገር ነው። እየሰማችሁ ነው? ስለ ሁልጊዜ እናቶችና አባቶቻችን በጣም extreme ነው የሚረዱን፣ ከማጉረስ ጀምሮ። ከምን ጀምሮ አልኩኝ? ልጁ መብላት እየቻለ እናቱ ታጎርሰዋለች። እናቶች ስሙኝ በደንብ። It's not love፣ ፍቅር አይደለም ይሄ። ይሄ ፍቅር አይደለም። ስታጎርሱት ታሳድጉታላችሁ። ትልቅ ሆኖ ሁሉ ልጄ እየተባለ ይጎርሳል። ከዛ ትልቅ ሰው ከሆነ በኋላ ሁልጊዜ pittiness ይሰማዋል፣ ያለ መብቃት ስሜት ይሰማዋል። ስለዚህ ሁልጊዜ የሚራራለት ሰው ይፈልጋል። እና የሚራራላችሁ ደግሞ ሰው ችግራችሁን ስትነግሩት፣ መከራችሁን ስትነግሩት፣ ስታነቡ፣ ስታለቅሱ ስለሆነ ሳታውቁት ሁልጊዜ በቃ አይ የኔ ነገር፣ ከዛ ያኛው ወገን ደግሞ ምን ብለን ነው፣ ይሄ ነው ያደግንበት እንጂ ራሳችን ችለን ቀጥ ብለን እንድንወጣ አልተደረግንም። እየሰማችሁ ነው ወይ? ከዚህ የተነሳ ሳናቀው ሐዘንን እናወራለን፣ መከራን እናወራለን፣ ችጋርን እናወራለን። ምንም መፍትሄ የማይፈይድ ሰው ጋር ሄደን ማለት ነው። ለመፍትሄ ነው ማውራት ያለብን ካወራን። ነገር ግን ሐዘናችን የሚጋራ የሚተዛዘነን ሰው እንፈልጋለን። ይሄ ጉድ ጥሩ ነገር አይደለም። ሐዋርያው ጳውሎስ ምን አለ? No, no, no አለ፣ አይሆንም። የሚያሳስባችሁና የሚያስጨንቃችሁ ነገር ካለ ከምስጋና ጋር ለአባታችሁ አስታውቁ። ከዛ በኋላ አትጨነቁ። ጌታ ስሙ የተባረከ ይሁን። ከዛ በኋላስ አእምሯችሁን ምን ላይ አድርጉት አለ። ጌታ ስሙ ይባረክ። ቁጥር 8 ላይ በቀረውስ ወንድሞች ሆይ አእምሯችሁን የሚያስጨንቃችሁ ነገር ላይ ሳይሆን እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ። አንድ ሰው በጣም ጠልቷችሁ ከሆነ እሱን ስታስቡ ከምትውሉ ፍቅር ያለበትን ነገር አስቡ። ጌታ ስሙ ይባረክ። መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን፣ ምስጋና ቢሆን፣ እነዚህን ምን በሉ? እነዚህን ስታስቡ ደስታችሁን protect ታደርጋላችሁ። የሚያስጨንቃችሁን ነገር ከምስጋና ጋር በጸሎት ለእግዚአብሔር ስታስታውቁና ስተውት ሰላማችሁን ትጠብቃላችሁ። You have to guard your peace። ሰላምህን መጠበቅ አለብህ። ብዙዎቻችን ቤታችን ቁልፍ አለው። አንዳንዶቻችን ዘበኛ አለው። አንዳንዶቻችን አደገኛ አጥር አለው። ልባችን ግን አጥር የለውም። ምነግራችሁ ነገር ዛሬ ልባችሁ አጥር ይኑረው በኢየሱስ ስም። ልባችሁን ወለል ያለ የተከፈተ አታድርጉት። ሁሉም ነገር ገብቶ የሚያስጨንቀው የሚረብሸው አታድርጉት። ሆን ብላችሁ ልባችሁን በአደገኛ አጥር እጠሩት በጌታ በኢየሱስ ስም። እዛ ደስታ አይጠፋም ከህይወታችሁ። ጌታ ይባርካችሁ። ጨርሻለሁ። እግዚአብሔር የሚደሰተው በእምነት ከሆነ እግዚአብሔር በምንድን ነው የሚደሰተው? የሚያብራራልኝ ሰው። እግዚአብሔር ስለማን ስንነግረው ነው የሚደሰተው?
እግዚአብሔር የሚደሰተው በእምነት ነው። እንዴት ነው ስንል ደግሞ ለእግዚአብሔር ቃል ያለነው ምላሽ ማለት እግዚአብሔር ለሚናገረን ነገር የምንሰጠውን ምላሽ ወይ ደግሞ በእግዚአብሔር ላይ ምን ያህል እንደምንደገፍ፣ ምን ያህል እንደምንታመንበት ለምንሰጠው ምላሽ እግዚአብሔር ደስ ይለዋል።
ክብር ለጌታ ይሁን። ሰምታችሁታል።
እግዚአብሔር በቃሉ ነኝ ያለውን ነህ ብለን ምላሽ ስንሰጥ፣ አደርጋለሁ ያለውን ያደርጋል ብለን ምላሽ ስንሰጥ፣ አለኝ ያለው ሁሉ አለው ብለን ምላሽ ስንሰጥ ያኔ እግዚአብሔር ይደሰታል። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ማለት ምን ማለት ነው? ትኩረትህን ራስህ ላይ ማድረግ ትተውና ራስን ኮት ማድረግ በእግዚአብሔር ፊት ታቆማለህ፣ በጎም ሆነ መጥፎ። እየሰማችሁ ነው? ብዙዎቻችን ቅድም ያነሳሁት ነገር አለ፣ አስተምሬ አልዘልቀውም። ግን ምንድን ነው ያነሳሁት? አንዳችን ለአንዳችን የሚያሳዝን ነገር በመናገር ባህል ውስጥ ነው ያደግነው። ስለዚህ ወደ እግዚአብሔርም ስንመጣ ለሱ ምን መንገር እንፈልጋለን? ምስኪንነታችን፣ ደካማነታችን፣ ኃጢአተኝነታችን በመናገር ብዛት እግዚአብሔር የሚደሰት ይመስለናል። ግን ጉዳዩ the reverse ነው። ወደ እግዚአብሔር ስትቀርቡ አንተ መሐሪ ነህ ስትሉት ነው እግዚአብሔር ደስ የሚሰኘው። ስለ ማርከኝ አመሰግንሃለሁ። እምነታችሁ በምህረቱ ላይ ነው። አንተ አቅራቢ ነህ። አሁን የለኝም፣ አቤት እስኪ ጓዳዬን እየው፣ በዋቃዬን እየው፣ ዛሬ ማወካት ብቻ ናት ያለችው ከምትሉት እግዚአብሔር አቅራቢ ስለሆንክ ደስ ብሎኛል ስትሉት እግዚአብሔር ያኔ በእምነታችሁ ይደሰታል። በእርሱ ላይ ባላችሁ እምነት ነው የሚደሰተው። ያም ማለት ከራሳችሁ እይታ ወጥታችሁ እግዚአብሔርም ስታዩት ማለት ነው። ለእግዚአብሔር ስለ እግዚአብሔር ስትነግሩት ማለት ነው። እየሰማችሁ ነው። እግዚአብሔር የማይደሰተው ለእግዚአብሔር ስለኛ ስንነግረው አይደሰትም። ያን ያውቀዋል። እየሰማችሁ ነው። ግን ለራሱ ግን በሱ ላይ ማንነት ላይ ስላለን እምነት ስንነግረው እግዚአብሔር ይደሰታል። ያን ጊዜ እግዚአብሔር ራሱን ለኛ እንዳልነው እንደሆነ ያረጋግጥልናል። You are my healer ስል ጌታ healer ኤ ይሆናል። You are my provider ስል ጌታ provider ኤ ይሆናል። ጌታ ስሙ ይባረክ። አሜን ነው። ዛሬ ይሁንላችሁ በኢየሱስ ስም አሜን። ክብር ለጌታ ይሁን።